የጌታን ቃል አካፍላችኋለሁ። ምን እንደማካፍላችሁ ሳስብ ዝም ብሎ ያለሁበትን በወቅቱ ያለሁበትን ባካፍላችሁ ይሻላል ብዬ ነው ያሰብኩት እና ለረጅም ጊዜ የማሰላስለው የእግዚአብሔር ቃል ክፍል ነው። ግን እኛ በቤተ ክርስቲያን እዛ አይደለም ማካፍላችሁ፣ እሱን መጽሐፍ ሳይሆን ማካፍላችሁ፣ ግን በቤተ ክርስቲያን የምናጠናው የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ነው እና ማቴዎስ ወንጌልን እየተማርን እየተማርን ባለፉት ጥቂት ጊዜያት ወደ ምዕራፍ 24 25 ስለደረስን በአብዛኛው ስንማር የከረምነው ስለ ጌታችን ምጽአት ነው እና ስለ ዓለም ፍጻሜ ነው እና በጣም ብዙ ጊዜ አናስበውም፣ እንረሳዋለን። ትንሽ ትንሽ እናስበውና ከዛ እንረሳዋለን። ግን ጌታ ኢየሱስ ያውም ከመስቀሉ በፊት ማለት ነው በጣም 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 ወሳኝ ርዕሰ ጉዳይ መሆን አለበት። ከመስቀሉ በፊት immediately፣ ከዛ በኋላ ትምህርቶች አላስተማረም። ጌታ ኢየሱስ በማቴዎስ ወንጌል የመጨረሻው ትምህርቱ የምጽአቱ ትምህርት ነበር። ከዛ በኋላ ወደ መስቀሉ ነው የሄደው እና እሱን እያሰብን የከረምንበት ስለሆነ፣ ስለ ጌታ ምጽአት በጣም ብዙ ያሰብንበት ስለሆነ፣ እሱን summarize የሚያደርግ ባጭሩ የሚያቀርብልኝ የመጽሐፍ ቅዱስ ክፍል ሳሰላስል በዚህ ሰሞን ማሰላስለው እና ትንሽ ጊዜም ለማካፈል የሞከርኩት በሮሜ ምዕራፍ 13 ላይ ያለ የመጽሐፍ ቅዱስ ክፍል ነው። እሱን በማንበብ እንድንጀምር ጠይቃችኋለሁ። ሮሜ ምዕራፍ 13 ላይ፣ ሮሜ ምዕራፍ 13 ከቁጥር 11 ጀምሮ እስከ ቁጥር 14 ድረስ። ሮሜ ምዕራፍ 13 ከቁጥር 11 እስከ ቁጥር 14፣ ቁጥር 11 እስከ 14 ድረስ። እኔ አንድ ወንድም አለ፣ ብዙ ጊዜ ያው ሁልጊዜ መጽሐፍ ቅዱስ ሳነብ ጉባኤ ስለማስቆም አንተ ትንሽ ትንሽ ሉተራዊ ሳትሆን አትቀርምና ይለኛል እና ሳልሆን አልቀርም መሰለኝ። ቆመን እናነብና ከዛ ጸልየን እንቀመጣለን። ቁጥር 11 ምዕራፍ 13 ሮሜ። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧልና። ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ሥራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአግባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለሥጋ አታስቡ ይላል። አጭር ጸሎት ጌታ እንዲያስተምረን እንጸልይና እንጀምራለን። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ጌታ እግዚአብሔር ሆይ እናመሰግንሃለን፣ ሕይወት ስለሰጠህን በክርስቶስ አባ አባት ብለን የምንጮህበት የልጅነትን መንፈስ ስለሰጠህን፣ መብት ስለሰጠህን፣ የማይገባንን ሕይወት ስላጎናጸፍከን እናመሰግንሃለን። ሁልጊዜ አንለምደውም። ጌታ እግዚአብሔር ሆይ እኛ ሰው የሆንነው አንተን ያገኘን ቀን ነው። ቆሻሻችን የታጠበው እግዚአብሔር አምላካችን በፊትህ መቆም የቻልነው ስለ ኢየሱስ ክርስቶስ ተቀብለህን ነው። ኢየሱስ ልብሳችን ስለሆነ ነው። እናመሰግንሃለን። ስለ መስቀሉ እናመሰግንሃለን። ኃጢአታችን ይቅር ስለተባለበት ከአቤል ደም ይልቅ በጣም ስለሚጮኸው ስለ ኢየሱስ ደም ስላቀረበን ጌታ እግዚአብሔር ሆይ እናመሰግንሃለን። ስለ ቤተ ክርስቲያንህ እናመሰግንሃለን። በዚህች ጉባኤ ውስጥ ስለሰራኸው ተአምር ክብር ላንተ ይሁን። ጌታ እግዚአብሔር ሆይ ደግሞ ለሕዝብህ ተዋግተህ ጌታ እግዚአብሔር ሆይ ተሟግተህ እንደዚህ በመሰለ ሁኔታ አሻግረህ ዛሬ እንደዚህ ባለ ምቹ ሁኔታ ቃልህን እንድንሰብክ እንድናመልክህ ስለረዳህን ክብር ላንተ ይሁን። ይህ ጊዜ የተባረከ ይሁንልን። ቅዱስ ቃልህን ቆርሰህ አንተ እንድትሰጠን እጸልያለሁ። በእኔ ውስጥ አልፈህ እንድትናገር አንደበቴን፣ ሐሳቤን፣ ልቤን እንድትጠቀምበት ራሴን እሰጥሃለሁ። የሕዝብህ ልብ የተከፈተ ይሁን። የምትደነግጠዋን ልብ ስጠን ጌታ ሆይ። ቃልህ ሲነገር እግዚአብሔር አምላክ ሆይ ወደዚህ ወደ ትሁት ሰው እመለከታለሁ ብለሃልና፣ በቃሌ ወደሚንቀጠቀጥ ሰው እመለከታለሁ ብለሃልና፣ እግዚአብሔር ሆይ የምትመለከታት ትሁት ልብ ለእያንዳንዳችን ይሁንልን። ቅዱስ መንፈስ በመካከላችን የሚሰራበት የምትናገርበት ጊዜ ይሁንልን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ሮሜ ምዕራፍ 13 ቁጥር 11 እስከ 14 ድረስ ያነበብነውን ክፍል ሳስብ ትዝ የሚለኝ የድሮ መዝሙር አለ። አብዛኞቻችን እናውቀው ይሆናል። አሁንም እንደገና እየተዘመረ ስለሆነ አንድ ወንድማችን ፓስተር ታምራት ኃይሌ የሚዘምረው መዝሙር ነው በልቤ ውስጥ የሚመጣብኝ እና ምን እያለ ይዘምራል? አንድ መዝሙሩ ላይ በጣም አስደናቂ መዝሙር ነው። አለኝ ቀጠሮ ኢየሱስ ከሚባል እንግዳ፣ እስቲ ልነሳ ቤቴን ላሰናዳ። በጣም በጣም አስደናቂ መዝሙር ነው። ገላጭ መዝሙር ነው። አለኝ ቀጠሮ ኢየሱስ ከሚባል እንግዳ፣ እስቲ ልነሳ ቤቴን ላሰናዳ። ሮሜ 13 እንደዛ ነው። ክርስቲያን የሚኖረው ባለኝ ቀጠሮ ነው። ቀጠሮ እንዳለው ሰው ነው። ክርስቲያን የሚኖረው ዘመን እንደደረሰበት ሰው ነው። ቀጠሮ ያለው ሰው ነው። ቀጠሮ እንግዳ እንዳለበት ሰው ነው። አለኝ ቀጠሮ ኢየሱስ ከሚባል እንግዳ ብለን እንደዘመርነው ክርስቲያን የሚኖረው እንደ እንግዳ ተቀባይ ሰው ነው። የሚመጣ እንግዳ እየተጠባበቀ እንዳለ አይነት ሰው ነው ሊኖር የሚገባው። በነቃና በሚጠብቅ ሕይወት ነው መኖር የሚገባው ነው ሮሜ 13። እንግዳ ያለበት ሰው ያስታውቃል። እንግዳ የሚመጣበት ቤትም ያስታውቃል። እናንተ አሁን ራሳችሁ ምስክር ናችሁ። ዛሬ ቤታችሁ እንግዳ መኖሩን ጥቂት ቤታችሁን ብታሳዩኝ አውቀዋለሁ። ያስታውቃል። የሽር ጉድ ቤት ነው። እኛ ቤት እንግዳ ሊመጣ ሲል እኔም አውቃለሁ፣ ልጆችም ያውቃል። ያስታውቃል። በቃ ዝም ብለን እንኖራለን። እኛ simple ነው፣ በቃ እንኖራለን። ብቻ የሆኑ ነገሮች ለወጥ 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 ካሉ፣ በጠዋት ተነስቶ ጋጋጋጋጋጋ የሚል ነገር ከበዛ አለ የሚመጣ፣ ማን ነው ነው እንጂ የሚመጣ አለ። ያስታውቃል። እንግዳ ጠባቂ ሰው ያስታውቃል። ደግሞ ትክክል ነው በጣም። ከቤት ውጭ የሚመጣ የምናስተናግደው፣ በተለይ የምናከብራቸው የምንወዳቸው ጓደኞቻችን ሲመጡ ነቃ ብሎ መዘጋጀት ያለ ነው። ይሄ በቃ ከአኗኗራችን ለየት ያለ አኗኗር፣ ካነቃቃችን ቀደም ብሎ መንቃትን እንትን ዝግጅትን በጣም ይጠይቃል። እንግዳ ጋብዞ የሚዘናጋ ሰው ብዙ አናውቅም። በሀገራችን በተለይ እንግዳ ተቀባይ ነን ብለንም ስለምናስብ በጣም ብዙ ዝግጅት ይደረጋል። That's fine፣ ልክ ነው። እንግዳ እየመጣ ያለበት ሰው ያስታውቃል። በቃ አይተኸው ሰውየውን ያስታውቃል። የሌለበት ቤትም ያስታውቃል። እንግዳ የማይመጣበት የሚመጣበት ቤትም በጣም ያስታውቃል። አይ የእኛ ቤት አንድ ነው ሁልጊዜ ምናምን ብላችሁ እንደሆነ እንግዳ የሚመጣባት ከተማ ለምሳሌ ታስታውቃለች። እንግዳ የምታስተናግድ ከተማ አሁን አታስታውቅም? አሁን አዲስ አበባ አሁን በየዓመቱ አታስታውቅም? የአፍሪካ ህብረት ስብሰባ ሲካሄድ ነገስታቱ ሊመጡ ሲሉ ሁልጊዜን ለማጽዳት እንሞክራለን። አንዳንድ ነገሮችን ለማስተካከል እንሞክራለን። በጣም ደስ ይላል። ግን ሊመጡ ሲሉ ያስታውቃል። ዝም ብላችሁ አይታችሁ፣ ከተማዋን አይታችሁ ማን ነው የሚመጣው ነው እንጂ የሚመጣ እንዳለ ያስታውቃል። ጸዳ ጸዳ ይላል፣ መብራቶቹ ይበራሉ፣ አጥሮቹ ይታጠራሉ፣ እንትን ይደረጋል፣ ምናምን ይደረጋል፣ ባንዲራ ይውለበለባል፣ የሆነ ነቃ ነቃ ይላል፣ ወታደሮች እንትን ያደርጋል። እና አይተኸው የከተማውን አኗኗር አይተህ ተጠባባቂ እንደሆነ ታውቋል። ክርስቲያን የሚኖረው እንደዛ ነው ወንድሞች እናቶች፣ ተጠባባቂ ተጠባባቂ፣ እየመጣ ያለ እንግዳ አለ። የጌታችንን ምጽአት በተመለከተ ማቴዎስ ወንጌልን ስንማር እኛ ያየነው አንድ ነገር የጌታችን ምጽአትና ለእርሱ የተጠቀሙበት ቃል፣ የመጽሐፍ ቅዱስ ጸሐፊዎች የተጠቀሙበት ቃልና የነገስታት ከተሞችን መጎብኘት ቃል አንድ አይነት ቃል ነው። ፓሩሲያ ይባላል በግሪክ፣ አንዳንዶቻችሁ ታውቁ ይሆናል። ፓሩሲያ ማለት ከሮማ ተነስተው ቄሳሮቹ ከሮማ ተነስተው አንዳንድ ጊዜ አንዳንድ ከተማን ሄደው ይጎበኛሉ። እጣ የወጣላትን ከተማ ሄደው ይጎበኛሉ። ሄደው ያያሉ፣ visit ያደርጋሉ። እና ሊመጡ ሲሉ ያስታውቃል። ከተማው ሸርጉድ ይላል እና ነገስታቱ ይነሱና ሄደው ያችን ከተማ ይጎበኛሉ። ልክ እንደዛ ጌታ ኢየሱስን ይወስድና አሁን የነገስታቱ ንጉሥ ከሮማ ሳይሆን ከሰማይ ብድግ ብሎ ወደ ምድር የሚመጣበትን ያንን visitation ልክ እንደዚያ አይነት ቃል ነው የሚጠቀመው። ለምን? ኢየሱስ እየመጣ ነው፣ ንጉሥ ነው፣ ተመልሶ ይመጣል። ወደዚች ይመጣና የዘመን ፍጻሜ ይሆናል እና እሱን ነው ጳውሎስ የሚያስታውሰን። ሮሜ ምዕራፍ 13 ቁጥር 1 ተመልከቱ። ዘመን እየመጣ ነው ይላል። Look ወገኖቼ፣ ዘመን እየመጣ ነው። አልሰማችሁ እንደሆነ አሁን ከእንቅልፍ የምትነሱበት ዘመን እንደደረሰ ዘመኑን እወቁ። ሰዓት ደርሷል ይላል። ሰዓት ደርሷል። ለምን? እዚህ ነገሮች ለምን ካመንበት ጊዜ ይልቅ፣ ይሄ እኮ በጣም ግልጽ የሆነ ተግባራዊ practical ነገር እኮ ነው የሚናገረው። ካመንበት ጊዜ ይልቅ ምናችን መዳናችን ዛሬ ወደ እኛ ቀርቧል። ድነን የለም ወይ? አንዳንድ ሰዎች አሉ ድነናል ደግሞ ወደፊት እንድናለን ሲሉ ስንል joke ምናምን ይሰራሉ። ድነናል እኮ ግን መዳናችን እየቀረበ ነው ደግሞ ይላል። ምን ማለት ነው? መዳናችን የሚጠናቀቅበት፣ completed የሚሆንበት፣ ክርስቲያን አሁን እየተሰራ ያለ ቤት አይነት ነገር ነው። ይሄን ስትሰሩ እንደነበረው እየተሰራ ያለ ቤት ነው። ግን ምን አይነት ዘመን ይመጣል? ቤቱ ተሰርቶ ተጠናቆ የሚቀርብበት ቀን ይመጣል። እሱ ምን ይባላል? መዳናችን።
እሱ ምን እየሆነ ነው? ከትላንት ይልቅ ዛሬ መዳናችን ዛሬ ወደ እኛ ቀርቧል ይላል። ከትላንት ይልቅ ተጠግተናል ወደ መዳናችን፣ ወደ ፍጻሜው፣ ወደ completion ተጠግተናል ይላል። That's true። ክርስቲያን ምን እየሆነ ነው? እየተጠጋ ወዴት? እንግዳን ወደ መቀበያው እየተጠጋ። ከትላንት ይልቅ ዛሬ ዘመኑ ደርሷል። ከትላንት ይልቅ ዛሬ መዳናችን ቀርቧል። ከትላንት ይልቅ ዛሬ መምጫው ቀርቧል። ከትላንት ይልቅ ዛሬ እኛም መሄጃችን ቀርቧል። ከትላንት ይልቅ ዛሬ ወደ ፍጻሜው ተጠግተናል ይላል። ክርስቲያን ዝም ብላችሁ በልባችሁ አሰላስሉ ወይ ማስታወሻም ከያዛችሁ በሁለት መንገድ ነው እየቀረበ ያለው። ይሄ በጣም ግልጽ መሆን አለበት። አንዳንድ ሰው ስለ መጨረሻው ዘመንና ዘመኑ ቀርቧል፣ የመጨረሻው ዘመን እየተጠናቀቀ ነው፣ ጠጋ ጠጋ ብሏል ምናምን ስንል አይ ገና ነው ምናምን ይላል። ድሮም እንደዛ አይነት ክርስቲያኖች ነበሩ። እንደዛ አይነት ክርስቲያኖች አይ ገና ነው በጣም ቀርቧል ብለው መከራ የሚበሉም ነበሩ። ደግሞ አይ ገና ነው በጣም ያው ብዙ ሺህ ዘመን ተቆጥሯል፣ እመጣለሁ ብሎ ብዙ ሺህ ዘመን ተቆጥሯል ብሎ የሚዘናጋ ሰው አለ። ስለ ምጽአት ስናወራ እንዲሁ ዛሬ ነቅተን እንድንቀር ስለ መጨረሻው ዘመን ስናወራ የሚደርስበት ሁለት መንገድ አለ። እሱን ትንሽ ላሳያችሁ። ሁለት መንገድ አለ። ክርስቲያን እንዴት ነው ወደ ፍጻሜ የሚደርሰው? በሁለት መንገድ። ፍጻሜ ምን ያካትታል? ሁለት መንገዶችን። አንደኛው የግለሰብ ፍጻሜ እንለዋለን። ይቅርታ ዛሬ እኔ በጣም እንትን አላውቅም ግሪክኛ፣ ግን ላበዛባችሁ ነው። ለምሳሌ የመጨረሻውን ዘመን ጥናት የመጽሐፍ ቅዱስ አስተማሪዎች eschatology ይሉታል። ሰምታችሁ ይሆናል። Eschatology ይሉታል። Eschatology የሚሉት ምክንያት ኤስካቶን ከምትል ኤስካቶስ ከምትል ቃል ነው የተወሰደችው። ኤስካቶስ ማለት ፍጻሜ ማለት ነው፣ መጨረሻ ማለት ነው። መጨረሻ እሱን ይወስዱና ግሪክ ኤስካቶን ስለሆነ eschatology ይላሉ። መጨረሻ ማለት ነው። Eschatology በሁለት ነው የሚከፈለው አሁን በምላችሁ። አንደኛው individual eschatos ነው፣ individual ፍጻሜ። ሁለተኛው ደግሞ corporate የሆነው አጠቃላይ የሆነው ዓለሙን ሁሉ የሚጠቀልለው ፍጻሜ አለ። እኛ ወደ ፍጻሜ እንዴት ነው እየደረስን ያለ ነው? በሁለት መልኩ። እንዴት? የግለሰብ አለ፣ universal አለ። ግልጽ አድርግላችኋለሁ። በእያንዳንዳችን ላይ ይደርሳል ፍጻሜው። እያንዳንዳችን ላይ የሚደርሰው ፍጻሜ የፍጻሜ አካል ነው፣ የኤስካቶስ አካል ነው። ደግሞ ዓለም በአጠቃላይ the universe በአጠቃላይ የሚለማመደው ኤስካቶስ ደግሞ አለ። ለምሳሌ ከፈለጋችሁ ሮሜ 8ን አንብቡ። ፍጥረት ራሱ በምጥ ላይ ነው ያለው ይላል። ጠቅላላ ፍጥረት ዓለሙ transformed የሚሆንበት ኤስካቶስ አለ። Now መጨረሻ ሁለቴ ሶስቴ ነው የሚደርሰው ምናምን እያልክ ነው አይደለም። በግል እንለማመደዋለን፣ ከዛ በጋራ እንለማመደዋለን። እንዴት አድርገን ነው በግል የምንለማመደው? ከትላንት ይልቅ ዛሬ፣ ከትላንት ይልቅ ዛሬ መዳናችን ቀርቧል። በግል ምን ማለት ነው? ከትላንት ይልቅ ዛሬ ወደ ሞታችን ቀርበናል ማለት ነው። ሞት የኤስካቶስ አካል ነው። ስሙኝ በጣም በደንብ አድርጋችሁ። ሞት የመጨረሻው አካል ነው። ሞት ማለት መጨረሻውን በግለሰብ የምንለማመድበት በግላችን የእኔ መጨረሻ አለ፣ የእናንተ መጨረሻ አለ፣ የእንትና መጨረሻ አለ። እሱ it's part of the መጨረሻ፣ it's part of the eschatos። ከዛ በአጠቃላይ ሲሆን ደግሞ ምን ይሆናል? በአጠቃላይ ሲሆን ደግሞ ለሁላችን ይደርሳል። የሞትን እንነሳና በህይወት ያሉ ይለወጡና ትዝ ይላችሁ እንደሆነ አንደኛ ተሰሎንቄ ምዕራፍ 4 እና ጠቅላላ universe ኢየሱስ በሚመጣበት ጊዜ universal የሆነ አጠቃላይ የሆነ ፍጻሜው ይደርሳል። ያ ፍጻሜ እስኪመጣ ድረስ ምንም ፍጻሜ አይመጣም። አይ ይመጣል። ምን ይባላል? የግል። እና ጳውሎስ በግልም ይሁን በጋራም ይሁን ከትላንት ይልቅ ዛሬ መዳናችን ወደኛ ቀርቧል። ይቅርታ ዛሬ ልደታችሁ የሆነ ሰዎችን በጣም ይቅርታ ጠይቃለሁ አስቀድሜ። የእውነት አበላሸው እንደሆነ አላውቅም፣ ግን ምናልባት ያሳምረው ይሆናል። ዛሬ አሁን ሰው ልደቱን ሲያከብር ምን እያደረገ ነው? እንደ ቁጭ ብላችሁ አስባችሁት እንደሆነ ሰው ልደቱን ሲያከብር እድሜ ጨመረ ብሎ ነው እያከበረ ያለው ወይስ እድሜ ቀነሰ ነው እያከበረ ያለው? እድሜ ጨመረ ነው። እድሜ እኮ ጨመረ ነው። ልክ ነው። In one way ጥሩ ነው። ልክ ነው። እድሜ ጨመረ ነው። In one way እድሜ ጨመረልኝ ነው። ተመስገን ነው። ለዛ ለማመስገን ነው። So ዛሬ ከሰዓት በኋላ ፕላን ካላችሁ go ahead፣ ኬኩን ቁረሱት፣ መብራቱን አብሩት፣ ምናምን አርጉ፣ ሻማው ይለኮስ። ለምን? እድሜ ጨመረልን እግዚአብሔር። Okay። ግን really እድሜ ጨመረልን ነው ወይ? በሌላ አገላለጽ እኮ really እድሜ ቀነሰ ነው። ለምሳሌ 100 ዓመት እንድትኖሩ በቃ ልመድብላችሁ። ሰው መኖር ስለሚፈልግ እዚች ምድር ላይ በቃ 100 ዓመት እንዲኖር የታሰበ ሰው 50ኛ ዓመቱን ዛሬ ሲያከበር እኮ ከትላንት ይልቅ ዛሬ ወደ 100 ተጠጋሁ ነው። በሌላ አገላለጽ ባለፈው ዓመት ልደቴን ሳከብር 51 ቀርቶኝ ነበር ወደ መዳኔ፣ ዛሬ 50 ቀረኝ ነው። የሚቀጥለው ዓመት 51 ሲሆን አምና 50 ቀርቶኝ ነበር፣ ዘንድሮ 49 ቀረኝ። እሱ እኮ ነው my friends፣ practical እኮ ነው። ከትላንት ይልቅ ዛሬ እኮ ወደ ፍጻሜያችን እየቀባን ነው። ከትላንት ይልቅ ዛሬ እኮ ወደ ኢየሱስ ምጽአት እየተጠጋን ነው። ለእኛ ደስ የሚለው፣ ለክርስቲያኖች ደስ የሚለው ወደ መዳናችን ነው። I love this, by the way. ዘምር ዘምር ይለኛል። ወደ መዳናችን ይልና እንዲያውም ጳውሎስ ሌላ አገላለጹ ለክርስቲያን ማለት ነው፣ ጌታ ኢየሱስን ካልተቀበላችሁ ማሰብ ያለባችሁ ለዚህ ነው። ወዴት እየተጠጋችሁ ነው ነው እንጂ እየተጠጋችሁ ነው። በጌታ ኢየሱስ ያመኑ ወደ ምናቸው እየተጠጉ ነው? ተናገሩታ ቶሎ ቶሎ እንድለቃችሁ። ወደ መዳናቸው፣ ወደ መዳናቸው ፍጻሜ። ይሄ ከኃጢአት ጋር የምንታገለው ህይወት አለ አይደል? አሁን ድነናል፣ ግን ከኃጢአት ጋር የምንታገለው ይገላግለናል። ኢየሱስ ይመጣል፣ ይገላግለናል። የእውነት ከዚህ የስጋ የ old nature ትግል እና ትግል ከሆነች ዓለም ይገላግላል፣ ይመጣል። አንድ ወንድም ነበር አሉ መዝሙር የሚመራ፣ joke እንደሆነ ነው የምጠረጥረው፣ ግን joke ካልሆነ እሺ፣ መዝሙር የሚመራ ወንድም ነበር አሉ ድሮ። እና በድሮ ጊዜ ትዝ ይላችሁ እንደሆነ መዝሙር ስንዘምር መዝሙር እናስመርጥና አንድ ሁለት ሶስት ትዝ ይላችኋል? አንድ ሁለት ሶስት ትንን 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 እያልን የምናዘምረው እና አንድ መዝሙር ተመረጠ። ኢየሱስ ከላይ ሲገለጥልን የሚል መዝሙር ነበር። ትዝ ካላችሁ የኔ batch ታስታውሳላችሁ። እና ከዛ በላይ ኢየሱስ ከላይ ሲገለጥልን በቅጽበት ዓይን እንነጠቃለን፣ ስደቱም አልፎ ያለም መከራ እንፈነጫለን በዚያች ተራራ የሚል መዝሙር ነው። ኢየሱስ ከላይ እንደዚህ እንዘምር ነበር ታውቃላችሁ። ኢየሱስ ከላይ ሲገለጥልን በቅጽበት ዓይን እንለወጣለን፣ ስደቱም አልፎ የዓለም መከራ እንፈነጫለን በዚያች ተራራ እያለ ዘምረን በኋላ I think ይሄ ወንድም ንግድ ላይ ያለ ወንድም ነው እና ትንሽ ትንሽ አንዳንድ የሀገር ውስጥ ገቢ ነገር በጣም እንትን አድርጎታል እና አስቆመው ጉባኤውን አስቆመና ወገኖች አስባችሁታል? ኢየሱስ ሲመጣ አስባችሁታል? በዚያ እኮ ችግር የለ፣ መከራ የለ፣ ረሃብ የለ፣ ጥም የለ፣ ህመም የለ፣ አገር ውስጥ ገቢ የለ ምናምን እና in one way በቃ የለ። የእውነት የሚያታግል አገር ውስጥ ገቢ እንኳን ያው መክፈል አለባቸው ግብር፣ ግን የእውነት እኮ የለ፣ ይገላግለናል። የእውነት እኮ በጣም በጣም ልንኖርላት በጣም የምታስመኝ እኮ የህይወት አይነት አይደለችም። የእውነት እግዚአብሔር ከኛ ጋር ስለሆነ በቸርነቱ አስተኝቶ ስለሚያነቃን ነው እንጂ፣ እግዚአብሔር ከኛ ጋር ስለሆነ ነው እንጂ አለች እኮ ያማረች ከተማ፣ አለች እኮ በጣም የማትነጻጸር ከተማ፣ አለ እኮ ሌላ ህይወት። ይገላግለናል ይመጣና ክብር ለእግዚአብሔር ይሁንና በዚህ ምክንያት መዳናችን ይለዋል፣ መዳናችን ይለዋል፣ መዳናችን ይለዋል። እና ከትናንት ይልቅ ዛሬ ወደ መዳናችን ይላል። ከዛ አንዱ የሚያወራው ነገር ሌሊቱ አልፏል ቀኑም ቀርቧል ይላል። አይታችሁታል። ሌሊቱ አልፏል ቀኑም ቀርቧል። በአንዳንድ ትርጉሞች አይታችሁት እንደሆነ ሌሊቱ እያለፈ ቀኑ እየመጣ ነው ነው። ምን አይነት ዘመን ያደርገዋል ይሄ? ወጋገን ነገር ጠዋት ስትነቁ ጨለማው እያለፈ ፀሐይ ልትወጣ ነገር። አንዳንዴ ጠዋት ጠዋት ስትነቁ ጨለማው ልክ እንደዛ ያደርገዋል። ታውቃለህ፣ ለካ ይሄ ጨለማ ነው እና ጨለማው እያለፈ ብርሃን እየመጣ። Where are we going? ጨለማው እያለፈ ቀን እየመጣ ነው። አንዳንድ ሰው ይሄ ዓለም ቀን ይመስለዋል። ቀን ስለማናውቅ ነው። ይሄ ጨለማ ነው፣ ውሸት ነው። ቀን እየመጣ ነው። አንዳንድ ጊዜ መብራት ቤታችሁ ሲጠፋ ልብ አላላችሁ? መብራት ቤታችን ማታ ማታ ይጠፋል። ማታ ማታ ሲጠፋ ሻማዎች እንለኩሳለን። እና እኔ ሰሞኑንም ማቴዎስን ስላስተማርኩኝ ጨረቃና ከዋክብት ይወድቃሉ ይላል እና ይረግፋሉ ይላል።
ኢየሱስ ራሱ ሲናገር ማለት ነው። እና አሁን ለምሳሌ ጨለማ ማታ መብራት ሲሄድ ሻማ ምናምን እንለኩሳለን። ጭልም ያለ ነበር፣ አይታይም ነበር። ሻማ እንደዚህ እንለኩስና እራት እንበላለን፣ እንተያያለን። ጨለማ ነበር ግን ይበራል። ይበራል ብትለኝ ይበራል። አሁን እንዴት ነው ይታያል? ይታያል ነው የምለው መልሱ። አይታየኝም የምለው ቅድም ነበር ሻማ ሳይበራ። አሁን ሻማ በራ። ሻማ ስለበራ ይታያል። አዎ ይታያል። ይታያል። አዎ ይታያል። እንትኑ አልጫ ቀና ቀዩን ምናምን ለይተን እንበላለን። ስለዚህ ይታያል። It's fine። ከዛ እየበላን ምናምን እያለ ወይ የሆነ ነገር እያደረገን እያለ በድንገት መብራት ይመጣል። Wow ብሎ ኤልፓ ሲለቀው ለቤቲቱ ሻማ ምናምን አያስፈልግ። ስታያት ራሱ ሻማዋ ታስጠልብ። ውይ ለካ ቀን የመሰለኝ ቀን አይደለም። ቀን ለካ ይሄ ነው። ወንድሞቼ እናቶቼ፣ ጨረቃና ወደው እኮ አይደለም። ጨረቃና ከዋክብት እኮ ቦታ የሚለቁት ወደው አይደለም። መብራት ይመጣል። ለከተማይቱ የመብራት ብርሃን አያስፈልጋት። በጉ ራሱ ለከተማይቱ ብርሃን ይሆናል። በቃ አያስፈልጓት። ከዋክብትና ጨረቃ ያበሩ። ልክ እንደ ሻማችን እፍ ብለን እንደምንጥለው ልክ እንደዛ ነው። እየመጣ ነው። ቀን እየመጣ ነው። ወደ መዳናችን እየተጠጋን ነው። ኢየሱስ እየመጣ። ለዚህ ነው የመጀመሪያዎቹ አማኞች ማራናታ፣ ሰላምታቸው ማራናታ ነበር። ጌታ ኢየሱስ ሆይና የምንናፍቀው ህይወት እየመጣ ነው። ትግል የሌለበት ህይወት እየመጣ ነው። እንግዳችን እየመጣ ነው። ከትላንት ይልቅ ዛሬ መዳናችን ቀርቧል። አሁን ሌሊቱ እያለፈ ነው። ቀኑ እየመጣ ነው። ክብር ለእግዚአብሔር ይሁን። በጣም ትልቁ ጥያቄ ግን እንግዳ እንዳለበት ሰው እንዴት እንኖር ነው። እኮ በጣም ደስ ይላል፣ ስናወራው ደስ ይላል። ሌሊት እያለፈ ቀን እየመጣ ነው ወገኖች፣ ዘመን እያለቀ ነው። ወደ ሞታችን እየተጠጋን ነው። በሌላ አገላለጽ ለክርስቲያን ወደ መዳናችን እየተጠጋን ነው። በቃ ፊቱን ልናየው እየተጠጋ ምን አይነት ድንዛዜ እንደገባብን አናውቅም። It's like አላውቅም። It's like close፣ ከትላንት ይልቅ ዛሬ close፣ ቅርብ፣ ትላንት ከነበረን ህይወት ቅርብ። እንዴት እንኑር? እንዴት እንኑር? የኢየሱስ ምጽአት ፍጻሜ የእኛም ፍጻሜ ኤስካቶን እየቀረበ ስለሆነ ይሄ የገባው አማኝ እንዴት ይኖራል ነው። ሮሜ 13 እሱ ነው። ግልጽ የሆኑ ነገሮች ይናገራል። እኔም ግልጽ አድርጌላችሁ እሄዳለሁ። በጣም ግልጽ ነው ጳውሎስ የሚያወራው፣ አይታችሁት እንደሆነ በሚገልጽበት ቋንቋ አሁን ቅድም ሌሊቱ እያለፈ ምን እየመጣ ነው? ቀን እየመጣ ነው። ይሄ ምን ይባላል? በአንድ ቃል ወጋገን ሆኗል። ወጋገን ሆኗል። It's a transition ላይ ነን። ሌሊቱ እያለፈ ቀን እየመጣ ነው። ሌሊት አልፎ ማታ ሲነጋ ጠዋት ሰው ምን ያደርጋል ብለን እኮ ነው መጠየቅ ያለብን። በቃ አሁን እሺ፣ ይሄን እንዝጋውና ለአጭር ጊዜ ይሄን ተውትና ሌሊት አልፎ ጠዋት ሲነጋ ሰው ምን ያደርጋል? በአካል ማለት ነው፣ physically በዚህ ህይወታችን ብዙ ነገር ሊያደርግ ይችላል። ብዙ ነገር ሊያደርግ ይችላል። ግን ቢያንስ ሶስት ነገር አድርጋችኋል ዛሬ። ይሄን ያለምንም እያንዳንዳችን ያደረግናቸው ሶስት ነገሮች እነግራችኋለሁ። አሁን እያንዳንዳችን ዛሬ ጠዋት ያደረግነው ምንም በቃ ይሄን ያላረገ የለም። ይሄን ያላረገ የለም። ዛሬ ሲነጋ ሌሊቱ አልፎ ቀኑ ሲመጣ ይሄን ያላረገ የለም። ምን አድርገናል? ተኝተን ነበረ፣ ነቃን። ይሄን ያላረገ የለም። አሁን እንደተኛ የመጣ የለም። ነቃን፣ ነቃን። ለሌሊት የለበስናቸው ልብሶች ነበሩ። ብርድ ልብሱ፣ አንሶላው፣ ፒጃማው የሌሊት ናቸው እነሱ። እነሱን የሌሊት ልብሶች አውልቀን ጣልን። ይሄን ያላረገ የለም። አላይም ብርድ ልብስና ፒጃማ አውልቀን ጣል። እንደዛ ነዋ። Normally እንደዛ ነዋ። ቀን ሲነጋ እኮ እንደዛ ነው። አውልቀን ጣልን። ከዛ ለቀኑ ውሏችን የሚመች ልብስ ለበስን። አሁን በዚህ መሃል ቁርስ የበላለ፣ ቁርስ ያልበላለ፣ እንትን ይሄን እነኝን ያላረገ ግን የለም። ምን አረግን? ነቃን፣ አውልቀን ጣልን የሌሊቱን፣ ለቀን ውሏችን የሚመች ለበስን። ሌሊት አልፎ ቀን ሲመጣ ሰው ምን ያደርጋል? ይነቃል፣ ያወልቃል፣ ይለብሳል። በቃ ተመልከቱ ጳውሎስ መጽሐፉን። አሁን ወደ መጽሐፉ exactly እነኚህ ሶስቱን ነው የሚነግረን። Exactly እነኚህ ከእንቅልፍ የምትነቁበት ሰዓት ደርሷል። ልክ ልጆቻችንን እንደምንቀሰቅሰው ከእንቅልፍ የምትነሱበት መነሳት ይላል። ከዛስ ሌሊቱ አልፏል፣ ቀኑ ቀርቧል። So የሌሊት ልብሳችሁን አውልቁ ይላል። መጣ አሳያችኋለሁ እንዴት እንደሚያደርግ። ከዛ የቀን ልብሳችሁን ልበሱ። እነኝን ሶስቱን ትንሽ ትንሽ ቶሎ ቶሎ ልንገራችሁና ልጨርስ። እንግዳ እየመጣ ስለሆነ አለን ቀጠሮ ኢየሱስ ከሚባል እንግዳ። እስቲ ልነሳ ቤቴን ላሰናዳ። እንዴት አድርጌ ነው የማሰናዳው? ንንቃ፣ ንንቃ፣ ከእንቅልፍ ንንቃ። ከእንቅልፍ የምትነሱበት ሰዓት ደርሷል። አሁን ነው። ዘመኑን እወቁ። የመኝታ ሰዓት አልፏል ነው ጳውሎስ የሚለው። ይሄ የመኝታ ሰዓት አይደል። እንግዲህ ንቁ። ጌታ ኢየሱስ እንዳስተማረው በማቴዎስ ወንጌል ምዕራፍ 24 ላይ ቀኒቷንና ሰዓቲቷን አታውቁምና እንግዲህ ምን አድርጉ? ንቁ፣ ንቁ። Wake up, wake up። እስከ መጨረሻ ጥንቅቅ ብሎ ንቅት ያለ ህይወት ኑሩ። በጣም በምሳሌ አስረድቷል ጌታ ኢየሱስ ይሄንን። ሌሊት እንደ ሌባ ስለሆነ አመጣጡ ነቅቶ የሚጠብቅን ሰው ሌባ እንዳይገባ ቤቱ በመዓት ምሳሌ ነው ያስረዳው። ሙሽራ በሚጠባበቁ ሚዜዎች፣ ሙሽራ በሚጠባበቁ አስርቱ ቆነጃጅት በምንላቸው እስከ መጨረሻው እስከ ጥግ ጥንቅቅ ብለው ተዘጋጅተው ቢያሸልቡ እንኳን ነቅተው ማለት ነው። ሁሉም አሸልበዋል፣ ግን የአምስቱ አሸላለብ ለየት ያለ አሸላለብ ነው። በቃ like any time ሊበራ በሚችል ጥንቅቅ ባለ አይነት ዝግጅት ተጠናቀው ንቅት እየመጣ ነው ኢየሱስ፣ or እኛ እየተጠጋን ነው፣ or በሌላ አገላለጽ ከትላንት ይልቅ ዛሬ መዳናችን ወደ እኛ እየቀረበ ነው። ታዲያ እንዴት አይነት ህይወት ነው ክርስቲያን የሚኖረው? የነቃ የነቃ፣ wake up። እኛ እንደ ሌሊት ሰው አንኖርም። እኛ እንግዳ እንዳለበት ሰው የነቃ መንፈሳዊ ህይወት፣ የጋለ መንፈሳዊ ህይወት፣ passionate የሆነ። ብዙ መናገር እችላለሁ፣ ግን I hope capture እንደምታደርጉት ወንድሞች እህቶች። በጣም ብዙ ሰው፣ በጣም ብዙ ክርስቲያን in the church these days ባልነቃ ህይወት ነው የሚመላለሰው። የሆነ ንቅት ያለ ነገር አይታያችሁም። አንዳንዶቹ ስታያችሁ እንዲያውም ንቅት ያሉትን ያከረሩ ይመስለናል። አዲስ ነህ በጌታ ምናምን የነቃውን ነው። ወገኖቼ፣ መፍዘዝ ማደግ አይደለም። አለመገረም፣ አለመደነቅ maturity አይደለም። እግዚአብሔር ህዝቡ ከእርሱ ጋር ባለው ግንኙነት መደነቅና መገረም ያቆመ ሰሞን በጣም እየተገለጠ ነቢያትን እየላከ ገስጿል። አረ ቀዘቀዘ ፍቅር እያለ እግዚአብሔር ያሳዝነኛል። እኔ ራሱ እግዚአብሔር አንዳንድ ጊዜ ያሳዝነኛል። በትምህርተ ጥቅስ ራሱን እንደ እጮኛ፣ እንደ ባል፣ እስራኤልን ህዝቡን እንደ ሚስት ያደረግን እንዲህ ይላል። እስቲ ኤርሚያስ 2ን አንብቡ። እንዲህ የታለ የእጮኝነታችን ሰሞን ፍቅር ይላል። የታለ የእጮኝነትሽን ፍቅር ረስተሻል ይላል። የታጨሽበትን ምረት፣ ያን ሰሞን ገና ፍቅር የያዘን ሰሞን ነው። እጮኛሞች አለ ሲተጫጩ የመጀመሪያው ሰሞን የት አለ? እግዚአብሔር የረዳው ሰው እኮ ከጌታ ጋር የመጀመሪያው ፍቅር ይቀጥልለታል። የቀድሞ ፍቅርህን ትተሃል እኮ ነው ኤፌሶንን ያለው በራእይ ዮሐንስ ምዕራፍ 2 ላይ። የቀድሞ ፍቅር ማለት ምን ማለት ነው? የእጮኝነት የመጀመሪያ የተጋጋለችው ጸሎት ብርቅ ነው። መጽሐፍ ቅዱስ ማንበብ ብርቅ ነው። ከወገኖች ጋር ህብረት ማድረግ ደስ ይላል። ስንዘምር ውለን ስንዘምር ብናድር ምንም አንገረምም። ቀስቃሽ አያስፈልገንም። ተነሳ፣ ቁጭ በል፣ ያዘው፣ ልቀቀው የሚል አያስፈልገንም። Passionate ነን። የጌታ ነገር ያስገርመናል። የመዳናችን ነገር ይደንቀናል። እንደ እንደተወለዱ ልጆች የሚቧርቅ ማንነት ውስጣችን ነበረ። እሱን የገደለውን ነገር እግዚአብሔር ከሕይወታችሁ ያንሳላችሁ። ኢየሱስ ሁልጊዜ ብርቅ ነው። እግዚአብሔር ሁልጊዜ ብርቅ ነው። መዳናችን ሁልጊዜ ብርቅ ነው። እንዴት እንድንኖር ነው እግዚአብሔር የሚፈልገው? በዚያች በመጀመሪያዋ በእጮኝነት በምትቧርቀዋ አይነት ሕይወትና ፍቅር መኖር ምን ይባላል? መንቃት ይባላል። ንቁ፣ ነቃ በሉ፣ ነቃ በሉ ወገኖች፣ please። ሲተጉ የሚያገኛቸው ባሮችን ነው ብፁዓን ናቸው ያለው። ምን ሲያደርጉ? ሲተጉ፣ ሲተጉ፣ engage የእግዚአብሔር ነገር ላይ፣ መንፈሳዊ ነገር ላይ። እኛ አሁን ሙጥኝ ብለን የነቃነው ለዚህ ዓለም ነገር ነው። ፈዘዝ ያልነው ለእግዚአብሔር ነገር ነው። Reverse ያርግላችሁ እግዚአብሔር። ቀለል ያለውን ቀለል አድርጎ መያዝ ያርግላችሁ። ይሄ ቀለል ያለ የዓለም ነገር ቀለል ያለ ነው። የ70 የ80 ዓመት ነው። ቢፈታ ጥሩ ነው፣ ባይፈታም ችግር የለም። ሰው ቀለል ያለውን ቀለል፣ ከበድ ያለውን ከበድ። ለእርሱ አብዝተን ልንጠነቀቅ ያስፈልገናል። ማን የሚለው መጽሐፍ ቅዱስ ስለ መዳናችን? ዕብራውያን ምዕራፍ 1፣ ምዕራፍ 2 ቁጥር 1፣ ለእርሱ አብዝተን ልንጠነቀቅ ያስፈልገናል፣ ልንነቃ ያስፈልገናል። ለዘላለሙ የነቃ ሰው እግዚአብሔር ያርጋችሁ። አለኝ ቀጠሮ ኢየሱስ ከሚባል እንግዳ፣ እንዴት ልኑር? ነቃ፣ ነቃ። እናንተ አያት ደህና ትሆኑ እንደሆነ አላውቅም። በጣም ብዙ አማኞች እኔን ጨምሮ አሁን የሎዶቅያ ህይወት እያጠቃን ነው። That Laodicean spirit። የሎዶቅያ ክርስቲያኖች ራዕየ ዮሐንስ ምዕራፍ 3 ስታነቡ የተገሰጹ ምዕመናን ናቸው። ኢየሱስ ራሱ የገሰጻቸው ምዕመናን እና የገለጠበት አገላለጥ በጣም የሚገርም ነው። I think የከተማዋ ነገር affect አድርጓቸዋል ምዕመናኑን። ብዙ ጊዜ ተናግሬያለሁ እኔ። ሎዶቅያ ሁለት የታወቁ ከተሞች አካባቢ ነው ያለችው። አንደኛው ከተማ ቆላሲያስ ናት። ቆላሲያስ ይቺ ደብዳቤ የተጻፈላት ማለት ነው። የቆላሲያስ መልእክት። ቆላሲያስ ቅርብ ናት ለሎዶቅያ፣ በጣም ቅርብ ናት። ለዚህ ነው አንዳቸው ጋር የተነበበው ደብዳቤ ሌላቸው ጋር እንዲነበብ ጳውሎስ የሚያዘው እና የቅርብ ከተማ ናት። ከዛ ደግሞ ቆላሲያስ ላይ የተጠቀሰች ሌላ ከተማ አለች። ቆላሲያስ ወደ ምዕራፍ 4 I think ኢያራ የምትባል ከተማ ኢያራም አለች። በጣም ቅርብ ለቅርብ ናቸው። ኢያራ አለች፣ ሎዶቅያ፣ ቆላሲያስ አሉ። ሁለቱ ከተሞች አጠገቧ ያሉት ከተሞች በውሃ ነው የሚታወቁት። የውሃ ሀብታቸው ከፍ ያለ ነው። ቆላሲያስ አሁን በጣም fresh ቀዝቃዛ ውሃ የሚገኝባት ከተማ ናት። Fresh ማለት የመጠጥ ውሃ የሚገኘው እዛች ከተማ ነው እና አካባቢው የመጠጥ ውሃ የሚቀዳው ቆላሲያስ ነው። ማለት fresh ነው ውሃዋ፣ ቀዝቃዛ ነው ሁልጊዜ እና በጣም ብዙ የአካባቢው ሰው ለመጠጥ የሚጠቀመው ከዛች ነው። አጠገቧ ያለችው ደግሞ ኢያራ የምትባለዋ ከተማ ደግሞ የፍል ውሃ ከተማ ናት። ፍል ውሃ አለ። ፍል ውሃ ይሄ spa ምናምን የምናደርግበት ማለት ነው። እና ፍል ውሃ አለ። በጣም ብዙ ሰው ይጎርፋል ወደዛችም። ይጠቅማል። በጣም ጠቃሚ ውሃ ነው እና ሰዎች ለጤና፣ ለ spa፣ ለምናምን፣ ለጤንነት ምናምን ይሄዳሉ ፍል ውሃ ለማግኘት። So ፍል ውሃ አለ አጠገቧ፣ ቀዝቃዛ ውሃ አለ አጠገቧ። ሁለቱም ይጠቅማሉ። ሎዶቅያ፣ I think ሎዶቅያ ውሃው ሲደርስ የሁለቱ ተቀላቅሎ ነገር ነው የሚደርሰው እና በጣም ቀዝቃዛም አይደለም አጠገቧ እንዳለችው ከተማ፣ በጣም ፍል ውሃም አይደለም አጠገቧ እንዳለችው ከተማ። የሁለቱ ቅልቅል ለብ ያለው ይመጣል። ወደዚያች ከተማ የሚሄድ የለም። አይጠቅምም፣ አይጠቅምም። እና I think ህይወታቸውም እንደዛ ሆኗል። እና ጌታ ኢየሱስ ይመጣና በራድ እንደዚህ ውሃ ወይም ትኩስ እንደዚህኛው ውሃ ስላይደለ ለብ ስላልክ ከአፌ ልተፋህ ነው። የሚጠቅም ነገር ስለሌለው ማለት ነው። እግዚአብሔር ከለብተኝነት ህይወት ያውጣ። ለብተኝነት ክፉ ነው። በቤቱ ነህ፣ ግን በቤቱ አይደለህም። እንዳይመሰከርልህ ትዘምራለህ፣ እንዳንተው ደግሞ የሆነ ነገር ነህ። ይህ ልክ አይደለም፣ ልክ አይደለም።
ይህን እንደ መብሰል አትውሰዱ። ይህን እንደ መብሰል አትውሰዱ። መለመንን እንደ መብሰል አትውሰዱ። መረጋጋትን እንደ መብሰል። ኢየሱስ ሁልጊዜ ብርቅ ይሁንባችሁ። በቃ ወርቅና ብራችን ብርቃችን ኢየሱስ ነው። የእግዚአብሔር መንግስት እንደዚያ ናት። ተቆፍሮ እንደተገኘ እንቁ ናት። ታስደንቃለች፣ ታስገርማለች። ከደስታ ብዛት የተነሳ ብዙ ነገር ታሸጣለች። የእግዚአብሔር መንግስት ብርቅ ናት፣ ስላልታየን ነው። እግዚአብሔር የመገለጥን መንፈስ አይናችንን ያብራል እንድናየው፣ ብናየው ነቅተን የምንከተለው፣ ነቅተው የሚከተሉ፣ ነቅተው የሚያገለግሉ፣ ነቅተው ህብረት የሚያደርጉ፣ ነቅተው Bible study የሚሄዱ፣ ነቅተው የሚመሰክሩ፣ ነቅተው የሚዘምሩ፣ ነቅተው ጌታ ኢየሱስን የሚከተሉ፣ ክርር ያረጉ፣ ጠበቅ ያረጉ፣ ሰዓት የደረሰባቸው፣ እንግዳ የመጣባቸው፣ እንግዳ ጋብዘው የማይተኙ፣ እንግዳ እየመጣባቸው እንዳለ ሰው ነቃ ነቃ ያሉ spiritually vibrant የሆኑ ሰዎች እግዚአብሔር ያርገን። ሁለተኛ የሚለንን ተመልከቱ። ራሱ ጳውሎስ ሌሊቱ አልፏል፣ ቀኑም ቀርቧል ይልና አሁን ንቁ አለ። ከእንቅልፍ ንቁ፣ ከእንቅልፍ የምትነቁበት ሰዓት ደርሷል ይልና ከዛ ቀጥሎ በቃ የሌሊት አልባሳት አውልቁ ነው። የሌሊት አልባሳት፣ የሌሊት የለበሳችሁ የማታ ልብስ አውልቁ ይላል። እና መጽሐፍ ቅዱስ የሌሊት ልብስ ፒጃማ አውልቁ ይላል። ይኸው ይኸው ሌሊቱ አልፏል ቀኑም ቀርቧል ይልና እኛ የለበስነው ለካ ስራ ነው። እንግዲህ የጨለማውን ስራ አውጥተን፣ የሌሊቱን ስራ አውጥተን የብርሃንን ጋሻ ጦር እንልበስ ይላል። እንልበስን እመጣበታለሁ፣ ግን አውልቀን ሌሊቱ እያለፈ ቀን እየመጣ ነው። So what do we do? የሌሊቱን አውልቁ፣ የጨለማውን አውልቁ፣ የማታውን አውልቁ፣ ስለነጋ አውልቁ። በሌሊት ልብስ ቀን ብንዞር እኮ ወይ ለፖሊስ ወይ ለአእምሮ ሕክምና ቦታ እኮ መደወሉ አይቀርም። በሌሊት ልብስ ከነ ብርድ ልብስ ከነ ፒጃማ ጠዋት ተነስታችሁ ስራ ብትገቡ ይህ እኮ normal አይደለም። መስሪያ ቤታችሁስ ምን ይላል? በሌሊት ልብስ ከነ ብርድ ልብስ ከነ ፒጃማ ዛሬ የምትሄዱበት ሰርግ ብትሄዱ ከሰዓት በኋላ ወይ የምስጋና ፕሮግራም ሰውስ ምን ይላል? Appropriate አይደለም። It's not appropriate። አግባብ አይደለም። I don't know ቃሏን አግኝታችኋት እንደሆነ። በአግባብ እንመላለስ። በአግባብ፣ አግባብ ማለት ምን ማለት ነው? የሌሊቱን ለሌሊት፣ የቀኑን ለቀን። አሁን እኛ ሌሊት የለብንም። ምን ሆኗል? ሌሊቱ አልፏል፣ ቀኑም ቀርቧል። አግባብ ልብስ ምንድን ነው? አግባብ ልብስ የቀን የሌሊቱን እናውልቅና ከዛ ቶሎ ለመጨረስ ያህል sample ይሰጠናል። የሌሊት ልብስ ምን እንደሚመስል sample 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 አድርጎ ይሰጠናል። ዝርዝራቸውን እናንተ ራሳችሁ ሂዱባቸው። ግን sample ነው። 13 ላይ ያሉላችሁ ጥንድ ጥንድ አድርጎ ነው ያቀረባቸው። እንደ መንታ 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 አድርጎ ጳውሎስ ቃሉን ሳነብ የገረመኝ። ለምሳሌ ዘፈንና ስካርን አንድ ላይ አድርጎ በዘፈንና በስካር አይሆን መንትያ ነገር ያደርጋቸዋል። አንዱ ባለበት አንዱ አለ ማለት ነው። ያው ነው፣ የታወቀ ነው እኮ፣ ምንም በጣም የታወቀ ነው። አንድ ላይ ናቸው። ድድድም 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 እያለ ነው ሰው የሚጠጣው እና በጣም ድድድም የሚያደርጉት በጣም እንዲጠጣ ነው ሰው። ጥንትም ዛሬም ያው ነው። በቃ ከሁለቱ አንዱ በጣም በአማረን ቁጥር ሁለቱን ነው የምናገኛቸው። አንድ መንታ ነገር ናቸው። ዘፈንና ስካር አይሁን፣ ዝሙትና መዳራት አይሁን። ዝሙት የለየለት የምንወድቀው ምንተኛው ሲሆን መዳራቱ ደግሞ ነካ ነካ ይሄ በአይንና በስሜትና በምናምን የምንዳራው እሱ መንታ ናቸው። አንዱ ካለ አንዱ አለ። ዳር ዳር ያለ ሰውዬ መግባቱ አይቀርም። ዳር ዳር ያለ ሰው አንዳንድ ነገር አያለው፣ አንዳንድ ቪዲዮዎች አያለው፣ አንዳንድ እንትን አያለው፣ ዝም ብሎ ትንሽ ትንሽ ነካ ባረግስ ምናምን የሚለው መግባቱ አይቀርም። መዳራትና ዝሙት አንድ ላይ መንታ ነገር ናቸው። አጠገብ ላጠገብ ናቸው። አጠገብ ጎረቤት ናቸው። ጎረቤት ባይ ምን እሆናለሁ አይባልም። በቃ መግባቱ አይቀርም። ይገርማል። የሌሊት ልብሶች፣ ዘፈንና ስካር፣ ዝሙት፣ መዳራት፣ ክርክርና ቅናት። ጎረቤት ክርክር የሚለው ይሄ ዝም ብሎ መጽሐፍ ቅዱስ እንትን ሆነን debate የምናደርገው ሳይሆን ጥላቻ፣ ጭቅጭቅ፣ በቃ መለያየት የሚወዱ ሰዎች አሉ።
በጣም መለያየት፣ መጨቃጨቅ፣ መጣላት፣ መነጫነጭ ከጠዋት እስከ ማታ። ዛሬ ደግሞ ማንን ልጣላ አይነት እንትን የሚያደርጋቸው ሰዎች አሉ። ጠብ ያለሽ በምናምን በዳቦ ምናምን እንደሚባለው ስለዚህ ለመጣላት በጣም ቅርብ የሆኑ ሰዎች አሉ። ትህትና፣ ዝቅ ማለት፣ ማፍቀር ምናምን ሳይሆን፣ መውደድ፣ ሰውን መርዳት ሳይሆን በጣም በቃ ሁልጊዜ ጭቅጭቅ፣ ሁልጊዜ ጥላቻ፣ ሁልጊዜ ምናምን ሰፈርም አካባቢ፣ church ም አካባቢ፣ ትምህርት ቤትም አካባቢ ምናምን ካያችኋቸው ጠብ ካለ ቆም ነገር የሚሉ ማለት ጭቅጭቅ፣ ክርክር ምናምን፣ እሺ ማን ነው፣ እሺ የሚቀጥለው ማን አይነት ነገር የሚያደርጋቸው ሰዎች አሉ። አሁን ዝም ብሎ አንዳንድ ጊዜ በ social media ምናምንም ስታዩ በቃ like የሚቀጥለውም ደግሞ ማን ነው ምናምን ብለው እጃቸውን ምን አይነት እብደት ነው ምናምን ላለው እኔ አንዳንድ ጊዜ ክርክር አለ። ከዛ አጠገቡ መንትያው ቅናት ነው። አይታችሁታል። አንዳንድ ጊዜ መጽሐፍ ቅዱስ ቀስ እያለን ብናነብ እንዴት ጥሩ ነው። ቀስ ብሎ ማንበብ እኮ ጥሩ ነው። ጭቅጭቅ አለ፣ ጥላቻ አለ፣ ግን ምንጩ አብሮ አለ። በአብዛኛው ምንጩ ቅናት ነው እና ቅናትና ጥል ጎረቤት ናቸው። እንደው ዝም ብሎ ያለ ምክንያት፣ ምክንያቱን አላውቅም፣ ይህን ሰውዬ ተጣላው ተጣላው ይለኛል የሚል ውስጣችሁ ካለ ቅናት መኖሯን አለመኖሯን check አድርጉ። ምንም አላረገኝ፣ ምንም አልሰራኝ፣ አፍንጫዬን አልመታኝ፣ ግን ሳየው ያደረገኛል። Check አድርጉ፣ ፈትሹ ይላል እኮ ራሳችሁ። ቅናት ምንድን ናት? ቅናት የሆነ ሰውዬ የተሳካለት ሲመስለን ከኛ በላይ የምትሰማን የውስጥ ስሜት ናት። Simple definition። አጠገባችን ያለ ሰው ከኛ በላይ ምንም እኮ አላረገንም፣ ግን ከኛ በላይ የበለጠን የተሳካለን ሲመስለን ከውስጥ የምትሰማ የሆነች ነገር ናት። የምንናገራት አይደለችም። ቅናት አንናገራትም። ቅናትና የምንናገረውንም አውቀዋለሁ። እንኳን ጌታ ረዳ ወንድሜ፣ ይሄ የምንናገረው ነው። ይሄ እሱ አይደለ፣ እሱ አይደለ፣ እሱ አይደለ፣ እሱ አይደለ። ውስጥ ያለችው ውስጥ ምን አለ? እንኳን ጌታ ረዳህ አለች ውስጥ። እኔ ምን አይነት እኔ ሰው ተፈጥሮ እግዚአብሔር ካልረዳን እኮ ተፈጥሯችን በጣም ከባድ ነው። በእውነት በመንፈስ ቅዱስ እንድናሸንፈው ይርዳል። እኔ አሁን አንዳንድ ሰው ምንም አላረገንም እኮ ስለበለጠን ብቻ ነው። ምንም እኮ አላረገንም ምንም። አሁን አንዳንድ ጊዜ ራሳችሁን ልብ ብላችሁ እንደሆነ እንጃ መኪና የምትነዱ ሰዎች በራሳችሁ አሁን መኪና ስንነዳ ጎዳናው ላይ አንዳንድ ጊዜ ባዶ ሆኖ ማለት ነው፣ ጎዳናው ባዶ ሆኖ እንነዳለን። እኛ ብቻችንን ያለን ሰላማዊ ሆነን ነው የምንነዳው። መዝሙር እየሰማን ነው። የምንቸኩልበት ነገር የለም። Say 60 ኪሎ ሜትር በሰዓት ነው የምናሽከረክረው። ከሰላም ምንም በቃ 60 ነው የምንሄደው። የተመጠነ ነው፣ ደስ የሚል ነው። በቶሎ ድረስ ያለኝ የለም። It's fine። ተረጋግቼ እንደዚህ አይነት time ያጋጥማችሁ እንደሆነ አንዳንድ ጊዜ ሳናስበው በአጠገባችን ብሎ ይሄዳል መኪና በከፍተኛ ፍጥነት እና የሆነ ነገር ይቀሰቀሳል ውስጣችን። እኛም ራሳችንን እና ቁጭ ብሎ መጠየቅ እኮ ተወዳደሩ ያለን የለ፣ ፊሽካ ይነፋልን የለ፣ አናውቀው ሰውየውን even ማን እንደሆነ አንድ አይነት ቦታም አለ። በቃ እግዚአብሔር በመንፈስ ቅዱስ ካልረዳችሁና ውስጥ ያለ ብላችሁ ተነስታችሁ ካልዘመታችሁበት አለች ቅመሟ፣ ሁላችን ውስጥ አለች፣ በጣም አለች ቅመሟ። ትምህርት ቤት ራሱ እንደዛ ነበርን ስንማር፣ ትዝ ይላችሁ እንደሆነ ትንንሽ ልጆች ሆነን mark ይሰጠናል፣ የተፈተንበት ይሰጠንና 9 ከ10 አግኝቻለሁ እና ደስ ሊለኝ ሊጀምር ሲል ዞር ስል 10 ከ10 አግኝቶ አለች የሆነች ነገር። እግዚአብሔር እሷን በእውነት ይምታልን። በጣም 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 መንቃት አለብን እና በጣም ብዙ ጊዜ ጥል ውስጥ የሚከተው ይሄ ነው። ጭቅጭቅ ውስጥ የሚከተው ይሄ ነው። አሁን ለምሳሌ ቆሮንቶሳውያን የአጵሎስ፣ የጳውሎስ፣ የክርስቶስ ምናምን ብለው ተከፋፍለው ነበር እና አሁን ለነ ጳውሎስ አዝነው ይመስላችኋል? እስቲ ጳውሎስን ልደግፍ ብለው እኮ አይደለም። ክርክርና ቅናት ውስጣችሁ ስላለ ይላችኋል። ምዕራፍ 2 ላይ ቅናት ናት እንደዚህ ያደረገቻችሁ ይላችኋል። በጣም አደገኛ ነው ቅናት። ቅናት ባለበት ጭቅጭቅ አለ፣ ክርክር አለ፣ ጥላቻ አለ። So አሁን እንደዚህ አይነት ነገሮችን ምን እናርግ? አውልቃችሁ ጣሉ በደስታ። ለምን? የሌሊት ልብሶች ናቸው። ዝሙት፣ ርኩሰት፣ ጥላቻ፣ ክርክር፣ መዳራት፣ ወሬ፣ ሐሜት እነኚህ sample ናቸው። ዘርዝሯቸው ወንድሞች። ኢየሱስ ክርስቶስን የማያስከብሩ ከመሰሏችሁ ነገሮች ራቁ። አውጥተን እንጣላቸው። አውልቀን ለምን? እንግዳ አለብና እኛ ሰፈር ማጽዳት አለብን። እስቲ ሰፈር አጽዱ፣ እንግዳ እየመጣ ነው። ሰፈር እናጽዳ ነው።
እንዴት አድርገን እናጥለው? አውልቀን እንጣል። ለእሱ የማይሆነውን በደስታ አውልቀን መጣል። እግዚአብሔር ይርዳን። በዚህ ዘመን ያለን ክርስቲያኖች ብዙ ነገር እያስተናገድን ነው። እንኳን አውልቆ መጣል የሌለንን እያመጣን እየለበስን ነው። በጣም ብዙ ክርስቲያን ወይ ሌላ ጊዜ በደንብ አድርጋችሁ አሰላስሉ። በጣም ብዙ ትምህርት የሚያስፈልገው አሁን ቀኑን ሙሉ ቀኑን ሙሉ ቆሻሻ ሲጠጣ ይውላል የዘመኑ ሰው ቀኑን ሙሉ። አሁን ስካር በወይን ጠጅ እንዳይመስላችሁ፣ ሰው ሁሉ ሰክሯል። የጠጣው ግን ወሬ ነው። የጠጣው ሐሜት ነው። የጠጣው ርኩሰት ነው። I don't know ማን ማን ሃይ እንደሚለን አላውቅም። በቃ መረን ተለቀናል ሁላችን አለ እጃችን ላይ ቀኑ ሙሉ ስንሰማ እንውላለን። በቃ ምንድን ነው የሚያስከትለው በእኔ ላይ ቁጣ ቁጣ ያስብለኛል ወይ ምናምን ዝም ብለን እንጠጣ scroll እያደረግን scroll እያደረግን እነሱም ይሰጡናል። TikTok፣ YouTube ምናምን social media my friends፣ ይሄ በጣም ከፍተኛ ስብከትና ጸሎት የሚያስፈልገው ነው ለብቻው። ጉባኤ ላይ ተናግሬ ነበር። አንድ ጊዜ በጣም ገረመኝ። ከጓደኛዬ ጋር ክፍለ ሀገር እየሄድን አውሮፕላን ማረፊያ እዚህ ተሳፍረን አንድ ሰው እያጠገባችን ነበር እና ማለት አይሰማም፣ አያይም፣ አያወራም፣ ምን አይልም፣ ዝም ብሎ ነው scroll እና ይሄ እንደ drug እየወሰደ ነገር ነው የሚመስለው እና በጣም ገረመን። ከዛ ካስታወሳችሁ ታልፉና አውቶቡስ ውስጥ ያስገቧቸው የለም ወደ አውሮፕላኑ መውሰጃ። አውቶቡሱ አይመችም ብዙ ጊዜ ስለሚያደርግ የምትይዙትን ትይዛለች እና ሻንጣ ተሸክሟል ያው ሰውዬ ማለት ነው። እንደዚህ ይዟል ብረቱን ተጣሞ እንደዚህ ይላል ማለት እና ከጓደኛዬ ጋር አወራ። ይሄ አሁን በምን ይገለጻል addiction ካልሆነ በስተቀር ብዙዎቻችን ስራ ፈት አረገን፣ ወሬኛ አረገን። እግዚአብሔር አስቀድሞ ነግሮን ጆሮ ከመስማት አይሞላም ብሎ የሚሞላ እቺ ትሞላታል አይሞላም። ዝም ብሎ በቃ ስንሰማ ስናይ ስንሰማ ስናይ ስንሰማ ስናይ የጸሎት መሰዊያችንን ወሰደው ከእጃችን ነጥቆ፣ Bible ማንበቢያ ጊዜያችንን ወስዶ ከእጃችን ነጠቀው። ተረጋግተን ቃል የምንሰማበትን ጊዜ ከእጃችን ነጠቀው። ማአት ነገር ከእጃችን ነጠቀ። ተማርከን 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 ቁጭ ብለናል። ተማርከን የማለዳ ጊዜያችንን ወስዶታል። የማታ ጊዜያችንን ወስዶታል። ሰዎች ጋር ማውራት በስነ ስርዓት ጠፍቷል። ማርኮ ማርኮ ለዚህ ነበር ያመጣው። እየተደሰተ መሆን አለበት ጠላት። ድሮ በግድ ነበር እስር ቤት አስገባቸዋለሁ ያለው። እኛም አንገባም ብለን ብታስገባኝም እዘምራለሁ ብለን ነበር። አሁን ወርቃማ እስር ቤት ውስጥ ከተተን። ደስ የምትል ራሳችንን በራሳችን አሰርንለት። ለዚህ ነው በነፃ ያበዛት። ርካሹ ከእህል ውሃ ይልቅ ርካሹ ኢንተርኔት ነው በዓለም ዙሪያ። የምንጠጣው ውሃ ራሱ ውድ ሆኗል። አሁን እየረከሰ ነው የሚመጣው። አሁን ራሱ በእኛ ሀገር you'll see ከሁሉ ነገር በላይ ርካሹ ኢንተርኔት ነው። ከሁሉ ነገር በላይ በነፃ የምናገኘው ቆሻሻ ነው። እኔ ብዙ ተናግሬያለሁ። እኔ ራሱ ስማቸውን አሰላስዬ ሁሉ ሰብኬ ያውቃለሁ። ለምሳሌ YouTube ን ሰብኬበት አውቃለሁ። YouTube አሁን ምን ማለት ነው? YouTube በአማርኛ እስቲ እንተርጉመው ምናምን ብዬ you ያው የታወቀ ነው። Tube ምንድን ነው ታውቁታላችሁ እኮ እናንተ ራሱ። Tube እኮ በአማርኛ እኮ tube ከጣሊያንኛ ወስደነው ነው መሰለኝ። እንትን እኮ ነው። በጣም በሁለት ቃል እንግለጠው ከተባለ ፍሳሽ ማስወገጃው ነው። ቱቦ ከጣሊያን መሰለኝ የወሰድነው። ቱቦን ማለት እኮ ነው። ቱቦ ማለት ምንድን ነው? ቱቦ እኮ በየሰፈራችን አለ ቱቦ። ቱቦ ማለት አሁን ለምሳሌ ቧንቧ ውሃችንና ቱቦአችን የተለያየ ነው። ያርግልን ሁልጊዜ ማለት የተለያየ ቧንቧ ውሃ ይዞ የሚመጣው ኩልል ያለ ይዞ ነው የሚመጣውና ቀድተን እንጠቀምበታለን። Like ይሄ የቧንቧ ውሃ ነው ሲባል ቀድተን እንጠቀምበታለን። የሚጠጣ ሲሆን እንጠጣዋለን፣ ግን እናጥብበታለን። እንትን እናደርገ የቧንቧ ውሃ ነው ቅድት አድርገህ ጥርን የምታደርገው የቧንቧ ሲሆን ነው። ቱቦ ዋስትና አይሰጥህም። ንጹህ ነገር ይኖረው ይሆናል፣ ቆሻሻ ነገር ይኖረው ይሆናል። ሁሉን ተሸክሞ ነው የሚዞረው። አንዳንድ ሀገር ሊያጠሩት ይሞክራሉ። በቴክኖሎጂ ያጠሩና ኩልል ያለ ነገር ያወጣሉ። ያንን አጥርተው recycle አድርገው ለሆነ ነገር የሚጠቀሙበት ኩልል ያሉ ነገሮች ያወጣሉ። እንዴት ነው tube ነኝ እያለ አንድ ነገር ራሱ ነግሮን እኔ tube ነኝ ብሎን ምን ተክለው ሳናጠል ቧንቧ ነኝ አላለ። እኔ ሁሉን ነው ይዤ የምመጣው አለ። ኢንተርኔት የመረጃ መረብ ነው የምንለው። መረብ የሚል ቃል አለው። እኔ መረጃ ሰብሳቢ መረብ ብቻ አይመስለኝም፣ እኛን ሰብሳቢ መረብ ነው። ወዴት እየወሰደን እንደሆነ እግዚአብሔር ያውቃል። አጠመደን፣ ያዘን። ቀኑን ሙሉ እነኚህ ላይ ተጠምደን እንውላለን። ምን ነው ጳውሎስ የሚለን? ኧረ እየነጋ ነው፣ ኧረ እየነጋ ነው። ምን እናርግ? ይሄ የሌሊት ልብስ አውልቀን እንጣል። የመጨረሻ ሶስተኛውን ነግሬያችሁ ጨርሳለሁ። አለኝ ቀጠሮ ኢየሱስ ከሚባል እንግዳ ንቁ። አለኝ ቀጠሮ ኢየሱስ ከሚባል እንግዳ አውልቃችሁ ጣሉ የሌሊት ልብስ። አለኝ ቀጠሮ ኢየሱስ ከሚባል እንግዳ የቀን ልብስ ልበሱ ይላል። የቀን ልብሳችንን ላሳያችሁና በጸሎት ጨርሳለሁ። እንግዲያውስ ቁጥር 13 ቁጥር 14 የጨለማውን ስራ አውልቀን የብርሃንን ጋሻ ጦር እንልበስ። እመጣበታለሁ። የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአግባብ እንመላለስ ይላል። በነኚህ በነኚህ አይሆን። ከዚያስ ነገር ግን ጌታን ኢየሱስ ክርስቶስን ልበሱት። ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለስጋ አታስቡ። እኔ ጌታን ኢየሱስ ክርስቶስን ያለው ከመዘርዘር በላይ ስለሆኑ ነው። እንትኖቹ ዘፈን፣ ስካር፣ ዝሙት ምናምን እንደማለት። ይሄ ግን የኢየሱስ ባህሪያት ማለት ነው። ጌታ ኢየሱስን ልበሱት። ከፈለጋችሁ ገላትያ ምዕራፍ 5 የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ ቸርነት፣ በጎነት፣ ኢየሱስን ምሰሉ። ጌታን ኢየሱስ ክርስቶስን ልበሱት። ጌታን ኢየሱስ ክርስቶስ የሌሊቱን አውልቁትና ጌታን ኢየሱስ ክርስቶስን ልበሱት። የእሱን ባህሪ፣ እርሱን መምሰልን፣ ጽድቅን፣ ቅድስናን፣ ፍቅርን ልበሱት። የሌሊቱን ልብስ አውልቀን እንጣልና የቀን ልብስ የሆነውን የብርሃንን ጋሻን ጦር እንልበስ። 2-3 ደቂቃ ብቻ። የሌሊቱን ልብስ አውልቀን እንጣልና የስጋ ስራ፣ የቀን ልብሳችንን እንልበስ። የቀን ልብሳችን ምንድን ነው? ጌታን ኢየሱስ ክርስቶስን ልበሱት። በሌላ አገላለጽ ይልና የብርሃንን ጋሻ ጦር። ስሙኝ ወገኖች፣ የብርሃንን ምን በሉታ፣ የብርሃንን ጋሻና ጦር እንልበስ። ሰው ጠዋት ተነስቶ ሲለብስ እንዴት ይለብሳል? ልብስ እንዴት ነው የሚመረጠው? ልብስ የሚመረጠው እናንተ መልሱን እስከምትሰጡኝ ድረስ አልጠብቅም። ልብስ የሚመረጠው እንደ ቀኑ ውሏችን ነው። የቀኑ አዋዋላችን ጠዋት አለባበሳችንን ይወስናል። ሰው ዝም ብሎ አይለብስም። ቀን የት ነው የምውለው ብሎ ይለብሳል። ለምሳሌ ዛሬ church ነው የምሄደው ብላችሁ ለበሳችሁ። ለዛ ነው የዘነጣችሁት። Church ነው የምሄደው or ከሰዓት በኋላ ሽርሽር ነው የምሄደው። ሽርሽር ደግሞ ይሄን እናውለቅና ሸራ ጫማና ምናምን፣ ሰርግ ነው የምሄደው። ሰርግ ይወስነዋል። እንትን ነው የምውለው። ውሏችን ልብሳችንን ይወስናል። አሁን የዚህን ሰውዬ አለባበስ አይታችሁ ውሎው ምን እንደሆነ መንገር ያስቸግራል። አሁን ምን አለ? ኢየሱስ ክርስቶስን ልበሱ፣ የቀን የብርሃን ጋሻና ጦራችሁን ያዙ አለ። የክርስቲያን የዕለቱ ውሎ ምን ይመስላችኋል? ጋሻና ጦር ልበሱ ካለ ዝም አላችሁ። አውቃችሁ ያልጠበቃችሁት ልብስ ነው ማለት ነው። ውሎው ምን ይመስላችኋል? በሉታ ጋሻ ጦር ልበሱ ካለ የት ዋሉ እያለን ነው። ዝም አላችሁ። አውቃችሁ ነው። እኔ ነቅቼባችኋለሁ። ውሎው ምንድን ነው የዚህ ሰውዬ? ጦር ሜዳ ጦርነት ነው። ለዚህ እኮ ነው ሰይጣን ያስተኛል። የክርስቲያን ውሎ ምንድን ነው? ጦርነት ነው። ጦርነት ነው። ጦርነት ከማን ጋር? ከዲያብሎስና ከሰራዊቱ ጋር። ጦርነት ከማን ጋር? ከስጋ ስራዎች ጋር። ለዚህ እኮ ነው serious መሆን ያለብን። ኤፌሶን ምዕራፍ 6 አንብቡ። ጋሻ መከላከያ ነው። ጦር ማጥቂያ ነው። ነቅቶ like ስራ ሲሄድ ሲሄድ እንደፈለግኩ ውዬ church ስመጣ ስመጣ ዲያብሎስን እዋጋለሁ ሳይሆን ቀኑ ውሎህ ራሱ ውሎ የነቃ፣ ዲያብሎስ ላይ የነቃ፣ ስራው ላይ የነቃ፣ የሚታገል፣ ከራስ ካሮጌ ባህሪ ጋር የሚታገል፣ ከዲያብሎስ ጋር የሚታገል፣ ጋሻና ጦሩን የያዘ፣ ለጦርነት የታጠቀ፣ ለሰልፍ የወጣ፣ እንደ ኤፍሬም ልጆች ለሰልፍ ወጥቶ ቀስትን ይዞ፣ ለሰልፍ ወጥተው ቀስትን ይዘው ግን መዋጋት እንዳቃታቸው ሳይሆን ቀስትን ሰልፍን ይዞ የሚዋጋ militant የሆነውን መንፈስ እግዚአብሔር ያድስላችሁ። አሜን። ከትላንት ይልቅ ዛሬ መዳናችን ቀርበዋል። ሌሊቱ እያለፈ ቀን እየመጣ ነው። እንዴት ነው የምንኖረው? ነቃ ያለ ህይወት ነቃ ብላችሁ ነቃ ብላችሁ ያስቀራችሁ እግዚአብሔር በጣም እኛ መንቃት እንፈልጋለን፣ ግን I don't know ነቃ ብሎ አሁን ብዙ ጊዜ መነቃቃት ነው የምንወደው እኛ። መነቃቃት ጥሩ ነው፣ ግን መነቃቃት አንቅቶ ሲያስቀር ነው በጣም ጥሩ እንጂ ከዛ እንነቃቃና ከዛ ደግሞ ተኝተን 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 ከዛ ለሌላ መነቃቂያ ሳይሆን ልክ መነቃቂያው አንቅቶን ሰንብቶ ትንሽ ፈዘዝ ስንል ደግሞ እንደገና ነው እንጂ it's like አንቅቶ የሚያስቀር ነገር actively የሆነ active engagement አገልግሎት ላይ፣ ምስክርነት ላይ ምናምን። የሌሊት ልብሶችን፣ እግዚአብሔር የሌለባቸውን ነገሮች አውልቆ መጣል ያርግላችሁ። የብርሃንን ጋሻ ጦር ለብሰን ኢየሱስ ክርስቶስ ሲመጣ ፊት ለፊት ከሚያዩት መካከል ያርግላችሁ። አጭር ጸሎት ልጸልይ። ጸልያለን። እኛ ያለን ቀጠሮ ከትላንት ይልቅ ዛሬ የቀረበ። ወገኖቼ፣ ከሚለመን ህይወት ወጥተን የነቃ ህይወት ውስጥ እንግባ። አጭር ጸሎት እጸልያለሁ። ጌታ እግዚአብሔር ሆይ፣ እነኚህን ቃላት ሰጥተኸናል። የተናገርከን አንተ ነህ በመንፈስ ቅዱስ በቃልህ ስልጣን። እባክህ ህይወታችንን transform እንዲያደርግልን እንጸልያለን። ጌታ ሆይ፣ ሰምቶ እንደገና እስከምንሰማ ድረስ ጌታ እግዚአብሔር ሆይ ተዘናግቶ መኖር ሳይሆን ሰምቶ መቅረት አርግልን እባክህ ጌታ፣ ሰምቶ መንቃት አርግልን፣ ሰምቶ መቀስቀስ አርግልን። እና እኔ ጌታ እግዚአብሔር ሆይ ጸልያለሁ እንደ ሎዶቅያ ህይወታቸው ለፈዘዘ፣ ለብ ላሉ፣ እግዚአብሔር አምላክ ሆይ መንፈሳዊ ነገር ለማይነካቸው፣ መንፈሳዊ ነገርን ለናቁ፣ ብርቅ መሆን ለቆመ፣ ለእግዚአብሔር አምላክ ብርቅ መሆንን ላቆሙ ሰዎች የመንቃት ቀን ይሁን ጌታ፣ የመንቃት ቀን። ኢየሱስ ሁልጊዜ ብርቃችን፣ መዳናችን ሁልጊዜ ብርቃችን ይሁንልን። ጌታ ሆይ፣ ከሌለህበት ከማትከብርበት ነገር እየተለየን ያለህበትን እየያዝን አንድ ቀን ፊትህን በደስታ ከሚያዩት መካከል አርገን። ማራናታ ጌታ ኢየሱስ ሆይ፣ ማራናታ። የዚህን ዓለም አድካሚ ስርዓት፣ የዚህን ዓለም ተለውጦ የማይለወጥ ስርዓት የሚለውጠው ስርዓት ይምጣልን። መንግስት ትምጣልን። ያቺ የተናገርካት ትሆንላችኋለሁ ያልከን ህይወትህ ትምጣልን። ማራናታ ጌታ ኢየሱስ ሆይ፣ አሜን።